ፈረንሳይ በአፍሪካ በተለይም በምዕራብ አፍሪካና ሳህል ቀጠና ከሚገኙ የቀድሞ ቅኝ ግዛቶቿ ሀገራት ጋር የነበራት ወዳጅነት ከፍ ያለ ነበር፣ አሊያም ከፍ ያለ ይመስል ነበር። ፈረንሳይና የሳህል ቀጠና አባል ሀገራት በአካባቢው የሚስተዋለውን የሽብር ድርጊት መከላከል የሚያስችል ወታደራዊ ስምምነት ፈረሙ ሲባል መስማትም የተለመደ ነበር። ሽብርተኝነት ዋና አደጋቸው ሆነው የሚናጡት በተለይ የሳህል ቀጠና ሀገራት ከቀድሞ ቅኝ ገዣቸው ፈረንሳይ የቀረቡላቸውን የወታደራዊና ሌሎች አጋዥ ድጋፎች ተቀብለውም ለዓመታት ለፍተዋል። አንዳንዶቹ የፈረንሳይ የጸረ ሽብር ዘመቻ የትብብር ድጋፎች በተባበሩት መንግስታት ድርጅት ስር የሚመሩ ሲሆን በተናጠል የሁለትዮሽ የአጋርነት ትብብሮችም ነበሯት። እስከ ጥቂት ዓመታት ድረስም ፈረንሳይና የሳህል ቀጠና ሀገራት መሪዎች በጋራ የጸረ ሽብር ዘመቻ ዙሪያ መከሩ ሲባልም በተደጋጋሚ ሲሰማ ኖሯል። የማሊ፣ ኒጀር፣ ቡርኪና ፋሶ፣ ቻድና ሞሪታንያ መንግስታት በየሀገሮቻቸውና በቀጠናው እየተስፋፋ የመጣውን የሽብር እንቅስቃሴ በጋራ መከላከል በሚያስችሉ ስልቶች ላይ ከፈረንሳይ መንግስት ጋር በተደጋጋሚ ሲመክሩ እንደነበርም የሚታወስ ነው። ፈረንሳይም በየጊዜው በምታወጣቸው መግለጫዎች ከአልቃይዳ የአልቃይዳ ክንፎች ናቸው ከሚባሉ እንደ አሸን መፍላት ከጀመሩ ቡድኖችና እንደ አይኤስ ካሉ የሽብር ቡድኖች ጋር ግንኙነት ያላቸው ጽንፈኛ ቡድኖች በአካባቢው የሚፈጽሙትን ጥቃት ለመከላከል ከሳህል አካባቢ ሀገራት ጋር ተባብሬ እየሰራው ነው ስትል ኖራለች። ለማሳያ ያህልም ፈረንሳይ ከ3 ዓመታት በፊት እንኳ በሳህል ቀጠና ለጸረ ሽብር ዘመቻ ያሰማራቻቸው ወታደሮቿም 4500 ነበሩ። ይሁንና በአካባቢው ሀገራት ሽብርተኝነት ከመዳከም ይልቅ እየደነደነም የሚያስከትለው ውድመትም እየጨመረ መሄዱ አሳሳቢ መሆኑ አልቀረም ነበር። ፈረንሳይ ፈጽሞ ልታጣው ልትለየው በማትሻው የሳህል አካባቢ ሽብርተኞችን ለማስወገድ በሚል በሺዎች የሚቆጠሩ ወታደሮቿንና ዘመናዊ ሎጂስቲክ ብታሰማራም ከመሻሻል ይልቅ ሁኔታዎቹ ከድጡ ወደ ማጡ መሆናቸው ነበር የተስተዋለው። የሀገራቱ ሕዝቦች መከራና ፍዳ ይበልጥ ተባባሰ እንጂ ይህ ነው የሚባል አዎንታዊ ለውጥ ሳይገኝ ቀረም። የእነዚህ ሀገራት ዜጎች በፈረንሳይ ላይ ጥርጣሬያቸው በረታ። በዚህና ሌሎች መሰል ምክንያቶች በተለይ በማሊ፣ ኒጀር እና ቡርኪና ፋሶ ከፍተኛ ጸረ ፈረንሳይ እንቅስቃሴዎች እያየሉ መጡ። የፈረንሳይ መንግስትም ከቻድ በስተቀር ከተቀሩት የቀጠናው ሀገራት ወታደሮቹን ለማስወጣት እስከ መገደድ መድረሱ የሚታወስ ነው። ፈረንሳይ መር በሆነው የአፍሪካ ጸረ ሽብር እንቅስቃሴ ላይ የበረታ ጥርጣሬ የሚሰማው ከሀገራቱ ዜጎች ብቻ ሳይሆን ከሌሎችም ጭምር ነው። በዚህ ረገድ ሩሲያ ተጠቃሽ ናት። የሩሲያ መንግስት እንደሚለው የምዕራባውያን በተለይም ፈረንሳይ መር የሆነው የአፍሪካ ጸረ ሽብር ዘመቻ ውጤታማ አለመሆን ብቻ ሳይሆን እንዳውም የቀጠናውን ቀውስ አባብሶት ቆይቷል። ይህ የሩሲያ አቋም አሁንም በተባበሩት መንግስታት ድርጅት ፊት በይፋ ስለመንጸባረቁ ስፑትኒክ ዘግቧል። በድርጅቱ የሩሲያ ቋሚ መልእክተኛ የሆኑት አምባሳደር ቫሲሊ አሌክሳየቪች ኔባንዚያም በጸጥታው ምክር ቤት አካባቢያዊ ግጭቶች ላይ ባተኮረ ስብሰባ እንደተናገሩት ምዕራባውያን ሀገራት በተለይም በፈረንሳይ የተመሩት የአፍሪካ ጸረ ሽብር ዘመቻዎች ውጤታማ አልሆኑም። በአፍሪካ የቀድሞ ቅኝ ግዛቶቿ በነበሩ ሀገራት በምትከተላቸው ፖሊሲዎች የምትተቸው ፈረንሳይ ለማገዝ በሚል ገብታበት የነበረው የጸረ ሽብር ዘመቻም ቢሆን ያለ ውጤት መቅረቱ ከፍ ያለ ተቃውሞ እንዲነሳባት ምክንያት ሆኗል። በኒጀር፣ ማሊና ቡርኪና ፋሶ መፈንቅለ መንግስት እንዲካሄድ ካደረጉ ገፊ ምክንያቶች አንዱና ዋናውም ፈረንሳይ በእነዚህ ሀገራት የነበራት ተጽዕኖን ከመቃወም ጋር የተያያዘ ነው የሚሉ ዘገባዎች ቀደም ብለውም ሲወጡ ቆይተዋል። የሩሲያ አምባሳደር ቫሲሊያ ኔባንዚያም የጸጥታው ምክር ቤት አባል ሀገራት አምባሳደሮች በተገኙበት በይፋ ያረጋገጡትም ፈረንሳይ በወታደራዊ መስክ እገዛ ሰጣለሁ በሚል የገባችባቸው ሀገራት ሽብርተኝነት እንደውም ጨምሮ ነው የታየው። በትጥቅ የተደገፉ አመፃዎችም በየሀገራቱ ተበራክተው ነው የታዩት።
ይህ ውጤት አልቦ አቅጣጫዋ ቀደም ብሎ የገባት የመሰለችው ፈረንሳይ ከሳህል ቀጠናና ከምዕራብ አፍሪካ ሀገራት ያሉ ወታደሮቿን በአብዛኛው አስወጥታለች። በምዕራብ አፍሪካ በሴኔጋል፣ በሳህል ደግሞ በቻድ ግን አሁንም የተወሰኑ ወታደሮቿ ይገኛሉ። ፕሬዝዳንት ኢማኑኤል ማክሮን ከወራት በፊት በዚህ ጉዳይ ሲናገሩ ሀገራቸው ፈረንሳይ ከአካባቢው ሀገራት ጋር ያላትን ግንኙነት በማጤን እየከለሰችው ነው ብለው ነበር። በዚህም ወታደራዊ ትብብር ያለችውን ለውጣም የአጋርነት ትብብር ላይ እንደምታተኩር ይጠበቃል። በጫና ወታደሮቿን ካስወጣችባቸው ሀገራት በተጨማሪ በአንጻራዊነት የተሻለ ወዳጅነት ካላት ከሴኔጋልም እስከ መጪው ሰኔ ወታደሮቿን የመቀነስ ውጥን ይዛለች።